ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ሁሉ አማን። እስኪ ዛሬ ደግሞ ትንሽ ስለ ቴሌግራም ላይ normally KYC መሙላት ትንሽ ግራ እየተጋባችሁ ስለሆነ የተወሰናችሁ ልጆች እሱን process ላሳያችሁ። ያው ቴሌግራም ላይ ትገቡና የቴሌግራም search ኡ ላይ wallet ብላችሁ search button ኡ ላይ ትጽፋላችሁ። ከዛ wallet የሚል ከታች wallet bot የሚል ይመጣላችኋል። እሱን click ታደርጋላችሁ። ከዛ wallet bot የሚለው ተመጣላችሁ በኋላ ታች እንደምታዩት ከታች ከዋናው ከ search ከመጻፊው ከ message መጻፊያው አካባቢ wallet የምትላለች፣ እሷን click ታደርጋላችሁ። እሷን click ካደረጋችሁ በኋላ normally ከላይ ልክ እንደተከፈተ setting የ setting ምልክት ይመጣላችኋል። So የ setting ጓ ምልክት click ታደርጋላችሁ። የ setting ምልክት እንደመጣላችሁ እሱን click ካደረጋችሁ በኋላ TON Space Beta የሚለው ላይ ከላይ ወይም basic identity የሚል አለ። ከዛ ልክ እንደምታዩቸው ዝርዝር TON Beta basic level identity የሚለው ላይ click አደርጋለሁ። So ይህን click ሳደርግ እንደሚታየው basic የሚል አለ፣ extend የሚል አለ፣ advance የሚል አለ። So extend ላይ እዚህ ጋር extend የሚለው ላይ click አደርጋለሁ። ምን ይለኛል? Significantly increase your limit verification ID ነው የሚጠይቀኝ። So ይህን verification ID የኔን እስኪ ላስገባና check ላረግ ነው። አሁን እንደ አዲስ process እያደረግኩ ስለሆነ እስኪ ጠብቁኝ እና እያንዳንዱ ነገር ለማሳየት ሞክራለሁ። ትንሽ ሊረዝምባችሁ ይችላል ቪዲዮ፣ ግን እስከምሞላ ምናምን ምናምን ስለሆነ ያው ታገስ ነው። ከዛ ቀጣይ extend የሚለው ላይ ከገባው በኋላ እንደምታዩት get this level የሚለውን click አደርጋለሁ። ከዛ continue with ID national ID እያለኝ ነው ያለ። እሱን continue እለዋለሁኝ። እንግዲህ load እያደረገ ነው። Load እያደረገ ነው። ኔትወርክ በጣም ነው የሚፈልገው ከዚህ በፊት። ስለዚህ ምን ይለኛል? Provide እንትን identity ያስገባ ነው እያለኝ አለ። Face verification እና live አለ እያለኝ ነው። ለሁሉም ready continue ብለዋለሁኝ። ከዛ የ national ID front camera ን አስገባ ነው የሚለኝ። ከዚህ በፊት አስገብቼው ስለነበረ ይሄን እያመጣልኝ ያለ፣ ግን እስኪ clear የሆነ ነገር ላስገባለት። Captcha አድርጎ ይዞታል። ከዚህ በፊት አስገብቼለት ስለነበረ process አድርጎ እምቢ ብሎኝ ተውኩትኝና እስኪ ዛሬ እንደ አዲስ ደግሞ ላስገባለት። እንደሚታየው ይሄን ወስዷል። So replace ብለው replace ብዬ ልበለው መጀመሪያ ላይ እስኪ የባለፈው ብዙ ስላላማ እንትን ስላላለኝ፣ እሺ normally continue አልኩትኝ። Back ኡን የባለፈውን የወሰደውን ነው። ይህንን continue እለዋለሁኝ። አስገብቼለታለሁ። Screenshot መጀመሪያ አድርጌ ከእንትኔ profile ላይ ማነው ካሜራ ላይ ጋላሪ ላይ አስገብቼ ነበር አንስቼ ፎቶውን። ከዛ ልክ እንደምታዩት ከጋላሪ ነው የሚያስመርጣችሁ። ጋላሪው ላይ ገብታችሁ የመታወቂያችሁን የግድ front ኡን እና back ኡን በደንብ ካነሳችሁ በኋላ ጋላሪ ላይ ትነካላችሁ። ቀጣይ part የሚለው ምንድን ነው? Face ሊወስድ ነው። ምክንያቱም የመታወቂያዬን front ኡን ወስዷል፣ back ኡን ወስዷል። ከዚያ ቀጥሎ እኔ ላይ መታወቂያ ላይ ያለው ፎቶ እና እኔ ጋር ያለው ፎቶ ተመሳሳይ መሆኑ የሚያረጋግጠው live በመውሰድ ነው እና live ይወስዳል ማለት ነው። Sorry፣ live ይወስዳል። ስለዚህ continue ልለው ነው። አሁን camera ready ሁን እያለኝ ነው። እንደምታዩት ጆሮዬ ቀጥ ብሎ መግባት አለበት እያለን ያለው፣ allow እለዋለሁኝ። እሺ፣ አሁን በዚች በእንትኗ በትክክል ይኸው አንቀሳቅስ እያለኝ ነው ያለ፣ እንትንን አንቀሳቅስ እያለኝ ነው። Slowly circle ኧ ላይ slowly ወደ ላይና ወደ ታች ይሄ አንገትህን ማን ነው ራስህን ምን እያለ ነው ያለ፣ አንቀሳቅስ እያለኝ ነው ማለት ነው። እንደምታዩት liveness መሆኑን ለማረጋገጥ ይኸው turn your head slowly in the circle, follow in green line፣ green እስከሚሆን ድረስ እች green እና green ዋጋ እንደምታዩት ወደዚያ ወደዚህ እያልኩ ነው።
ቴሌግራም በነገራችን ላይ ከሁሉም የተለየ ትንሽ ያዝጋል፣ አዝግ ነገር ነው። እስኪ ልሞክር ብዬ ነው እንጂ ባለፈውም ቸግሮኛል። Hold እያለ ነው። Hold ብዬው በጣም አሪፍ። አሁንም slowly እያለ ነው። Turn your head ማለት ያው ራስ ስለሆነ ቀስ ብዬ እያንቀሳቀስኩት ነው። ትንሽ በጣም ያዝጋል። ይሄ በሙሉ circle ኡ green መሆን አለበት። ለዚያ ነው። አሁን እንደምታዩት ግማሹ ገና ነው፣ ሙሉ በሙሉ አልሞላም። Face frame ላይ face ን አስገባ ነው። አሁን ገብቶ ጨርሷል። እንደነገርኳችሁ ቴሌግራም አዝግ ነገር ነው። በቃ successfully passed እያለኝ ነው። Liveness ኡን እንግዲህ አሁን ቀጣይ part ኡን እንግዲህ የሚሆነው እናያለን። ከ document ጋራ cross check ሊያደርግ ነው። Identification done እለዋለሁኝ። Done የሚለው መጣልኝ። So KYC መሙላቴን እና አለመሙላቴን አሁን done ብዬዋለሁ። ከዛ ቀጣይ part ማለፍና አለማለፌን ለማወቅ ደግሜ አሁንም የዚህም basic የሚለውን click አደርጋለሁኝ። Normally extend ላይ click ላድርግ። ደግሞ አሁንም ጠየቀኝ። እያስቸገረኝ ነው።
አፈሰሳችሁታ።
Verification ምንድን ያለ verification process your unauthorized ነው። You must match your national ID, your personal story security እያለ ነው ያለው። እንግዲህ እስኪ ልጠብቅ። አሞላሉ ይሄን ይመስላል። ከዛ ልክ verified ከሆነ የሆነ ነገር ቀጣይ የሆነ step ይልክልኛል ማለት ነው። ለጊዜው ግን ስትሞሉ በዚህ መንገድ ነው የምትሞሉት። አሁን ለጊዜው ምንም አላለኝም፣ ጠብቅ እያለን ያለ። KYC ካለፈ አለፈ ነው። Fail ካለ እንደገና ተመልሳችሁ ይህን process መሙላት ነው ማለት ነው። So ግልጽ የሆነላችሁ ይመስለኛል። ሌላ additional ነገር የሚኖር ከሆነ just alarm አደርጋችኋለሁኝ። ግን ከዚህ የተለየ አዲስ ነገር ያለ አይመስለኝም። So ይሄን ይመስላል generally። I hope የተወሰነ እውቀት እንዳገኛችሁበት ተስፋ።